አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ክብራትና ክብራን በሞላው ዓለም ላይ ያላችሁ ኢትዮጵያውያን በሙሉ እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ። በተለይ የኔ YouTube channel ተከታታዮች ሆናችሁ ሰላማችሁ ብዝት ይበል። ዛሬ እንግዲህ በጣም ደስ እያለኝ ነው የመጣሁት። በቅድሚያ ብዙ like እፈልጋለሁኝ። 10,000 like ነው የምፈልገው። እንዲሁም subscribe እንዲዘንብብኝ እፈልጋለሁ። ዛሬ በጣም ደስ ብሎኛል አልሐምዱሊላህ። እንግዲህ ለእናንተ ትልቅ surprise ነው። እኔ በጧት ሱብሂ ነው surprise የሆንኩት። ሚስቴ ወልዳለች። ያው እንግዲህ ከዚህ በላይ የሚያስደስት ነገር የለም። ወላሂ ሀቂቃ በጣም ነው ደስ ያለኝ አልሐምዱሊላህ። የወንድ ልጅ አባት ሆኛለሁ ማለት ነው። እንግዲህ ዛሬ ጧት ላይ ነው የነገሩኝ። ምን ልበላችሁ ብቻ ሙያዬን ታውት ማለት ነው። የገንፎ እንግዲህ ዳውርቲ ያገነፋው ብቻውን አገንፍቶ ለዛ አቅርቧል። ከዚህ ነው ይህ ገንፎ ቅመሹና
ጨወርጋንግ
አዎ የተማሰ እኮ እንግዲህ የምትመለከቱት ይህን ገንፎ ነው። በቃ ገንፎ ይህን ይመስል ነበረ። እንግዲህ ምንም ማድረግ አይቻልም። ያው ስራ ሙያ በልብ እና በጣም ነው ደስ ያለኝ አልሐምዱሊላህ። አንድ ሴት ልጅ ከዛም ሁለት ግን እንደው ሚስቴ ጋር አብሬ ሆኜ ብሆን አርሳት ነበር። ያው እንደ ባለፈው እንዳያችሁት እንግዲህ አርሻለሁ በደንብ አርጌ ማለት ነው። እንግዲህ አርጄ ገንፎ አገንፍቻለሁ። ወደ ኋላ ሄዳችሁ ያንን ቪዲዮ ማየት ትችላላችሁ። ያልሰራሁት ስራ አልነበረኝም። ያው አሁን ግን እዛም ብሆን ስለማልጠቅም አገር በመግባት ይዝ ብዙ ነገሮችን እያስተካከልኩ ነው። ያም ሆኖ ግን አልሐምዱሊላህ እዛ ሆነው ብዙ የሚተባበሩ ጓደኞች አሉኝ፣ እንደ ወንድም የሆኑ ጓደኞች። በጣም ነው ማመሰግናችሁ፣ በጣም ወዳችኋለሁ ባላችሁበት። እንደዚሁም ደግሞ አብረው የሚኖሩ ሴቶች አሉ፣ እንግዲህ እህቶች ናቸው። በጣም ሁላችሁን አመሰግናለሁ፣ ምስጋና ይድረሳችሁ። ያው ልጄን ተንከባከቡልኝ፣ ልጄን ናፈቀኝ። በቃ እኔ እንጃ አሁን የተወለደው ልጅ ትናንት ሌሊት የተወለደው ልጅ አሁን እየናፈቀኝ ነው ያለው እና ፎቶውን አላኩልኝም። ሲልኩልኝ ይዤው እመጣለሁ። ያው እንግዲህ እና ያው ሲልኩ ይዤ እመጣለሁ። በነገራችን ላይ ሁሉም እህቴም እናቴም ልክ ወለደኝ ስላቸው እኔ እንጃ በጣም ደስ ብሏቸው ፎቶውን እስኪ ላኩልኝ ምናምን ያሉኝ። ልክ በቃ ከእንትን ከማለታቸው የተነሳ እነሱ ራሱ የሆነ የ6 ወር የ7 ወር ልጅ እስከ ዓመት የሆነ ልጅ ነው ያደረጉትና ሌሊት የተወለደ እኔም ልጄ ናፍቆኛል። በጣም ናፈቀኝ። ያው ወንድ ነው እንግዲህ አንድ ሴት አንድ ወንድ አደረኩኝ። አልሐምዱሊላህ ደስ አለኝ ማለት ነው። እና ፎቶውን ሲልኩልኝ ደግሞ አሳያችኋለሁ የልጄን፣ እንደውም በአካል ነው የማሳያችሁ። ስለዚህ አዲስ የተወለድከው ልጄ በጣም እወድሃለሁ። ከዛ ሰኪናን እወድሻለሁ፣ እንዲሁም ሚስቴንም ሁላቸውንም እወዳችኋለሁኝ። ያው እንግዲህ ሰው ሲራራቅ ትንሽ እየናፈቀ ምናምን ይነጫነጫል። አሁን ደግሞ እኔ አብሬያት ባልሆንም ያው ጓደኞች ያሉ በቃ ሴት ከቤት አይጠፋም፣ ሴቶች አሉ። አልሐምዱሊላህ በደንብ እንደሚንከባከቧት እርግጠኛ ነኝ። በደንብ አድርጌ እኔም ደግሞ ያለብኝን ኃላፊነት ሁሉ እወጣለሁኝ። ያው እንግዲህ በሰላም ሁለት ሆናለች እዛው ቤት ውስጥ ነው እንግዲህ ምንም አላስጨነቀም። ያው ዞሮ ዞሮ ምንም ትንሽ እንኳን ብትሆን ራሱ ምን ያህል እንትን እንደሚል የወለዱ ያውቁታል። እኔም ስላየው ነው ያው ወልጄ ሳይሆን አስወልጄ ማለት ነው አብሬ ሆኜ ተመልክቻለሁኝና ያው ብዙ ያስጨንቃል። ብዙ ሙቀት ሙቀት ነው የሚያስብለው፣ ላብ ላብ ያስብላል። የሚጠናባቸው ሰዎችማ ያ አላህ ሴቶች በጣም እንደው አላህ እንትን ይበላችሁ። ለማንኛውም ገር በገር ሆኖላታል። እንግዲህ ሰኪና አንድ ወንድ ማገኘች በእርግጠኝነት እየሟጨረች ባይሆን ልጅን እየሟጨረች እንዳይሆን ትልቋ ትልቅ ትንሽ ሲወለድ ትልቅ ወንድ የትልቅ ይታይና ዝም ይባላልና እኔ አሁን ሰኪና ሰኪና ስል ነበር ሙሉ። አሁን ግን ያ እውነት ካወራው አዲስ የተወለደው ልጅ ነው የናፈቀኝ በብዛት። እሷም ማታም ሳያት ነው ያመሸሁት። ከዛ ምንድነው ያሉኝ ጧት ልክ ሱብሂ ብድግ ስል ያው ረመዳን አልነበረም እንግዲህ የሌሊት አልተነሳውም። ሱብሂ ብድግ ስል ግን ወለድኩ ብላ ጽፋልኛለች እሷም። ከዛ ጓደኞቼ ምናምን ደግሞ በቃ በሰላም ወለደኝ surprise ምናምን እያሉ ልከውልኛል እና አላመንኳቸውም ነበረ ማለት በጊዜ የሆነ ቪዲዮ ለቃ ነበረ። ስደውል ስጠይቃቸው እዛው ኧረ ደህና ናት ምናምን ያሉኝና ከዛ ግን surprise አድርገውኛል። ደስ ብሎኛል። የበለጠ ደግሞ እንግዲህ ልጆቼ ጋር ተገናኝቼ አብሬ ሆኜ ደግሞ ቢሆን ደስ ይለኛል። ያው እንግዲህ እንደ ልጅ በነገራችን ላይ የሚያስደስት ነገር የለም። ሁላችሁም ውለዱ፣ ካገባችሁ ውለዱ። በቃ ትርፉ ልጅ መሆን አለበት እንጂ አትልፉ እንዲሁ በከንቱ። እና ካገባችሁ አይቀር መውለድ ነው። በተለይ ስደት ላይ ስኖሩ እድሜ ዝም ብሎ ስለሚያልፍ ያው ለመውለድ ብትሯሯጡ አሪፍ ነው። በጣም ደስ ብሎኛል። እወዳችኋለሁ። እንግዲህ የሰው ደስታ የሚያስደስታችሁ ያው በ subscribe እና በ like ብዙ ከእስከዛሬው ከተለመደው በላይ like እፈልጋለሁ። በተለይ subscribe ም እንደዛው እንድታደርጉ እፈልጋለሁኝ። ደስታችሁን በ like፣ የማትወዱ ደግሞ ያው የኔ ደስታ ትንሽ እንትን ያላችሁ ከሆነ እወዳችኋለሁ። እናንተንም በ dislike እንድታሳዩኝ እፈልጋለሁ ማለት ነው። እና ሰላማችሁ ብዝት ይበል። እወዳችኋለሁ። በያላችሁበት ፈጣሪ ይጠብቃችሁ። እርጉዝ የሆናችሁም በሰላም ውለዱ። መልካም ምንድን ልበላችሁ፣ መልካም ጊዜ ባላችሁበት።
እንግዲህ ላውረድና ልተስትሰው ይዤዋለሁ ማለት ነው። ይኸው እያብላላሁት ነው። እንግዲህ ፈልቷል እናንተው። እንደዚህ ነው እንግዲህ። ዝም ብሎ ብቻ እኔ ባል ነኝ ማለት አይገኝም። አባቱ ሱቢ እንትን እያልክ እየቀሰቀስክ ሚስትህን ገንፎ ማብላት አለብህ። እኔ ይኸውና ለጠጅ
ይሄ ነው እንግዲህ ገንፎ። አሁን ደግሞ እንትን ተብሎ ያው ታሽቶ ሲያበቃ እሳት ላይ ተደርጓል። የተማሰ እኮ እንግዲህ የምትመለከቱት ይህን ገንፎ ነው። በቃ ገንፎ ይህን ይመስል ነበረ። እንግዲህ ምንም ማድረግ አይቻልም። ያው ስራ ሙያ በልብ ታውት ማለት ነው። ይህ ገንፎ እንግዲህ ዳውርቲ ያገነፋው ብቻውን አገንፍቶ ለዛ አቅርቧል። ከዚህ ነው ይህ ገንፎ ቅመሹና።
ጨወርጋንግ።
አዎ። የተማሰ እኮ እንግዲህ የምትመለከቱት ይህን ገንፎ ነው። በቃ ገንፎ ይህን ይመስል ነበረ። እንግዲህ ምንም ማድረግ አይቻልም። ያው ስራ ሙያ በልብ።